ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ፕሮግራሙ ፉትቦል ካፌ ነው። የመጀመሪያውን ጉዳይ እንመልከት። ትናንትና በክራቨን ኮቴጅ ዩናይትድ ከፉልሃም ጋር ያደረጉትን ጨዋታ ማሸነፍ ችሏል። 1-0 በሆነ ውጤት ነው ያሸነፈው። ሊሳንድሮ ማርቲኔዝ በ78ኛው ደቂቃ ላይ ግብ ማስቆጠር ችሏል። እንግዲህ በወሳኝ ጨዋታዎች ላይ ለዩናይትድ ወይ assist ያደርጋል ወይ ደግሞ ግብ እያስቆጠረ ነው የሚገኘው ሊሳንድሮ ማርቲኔዝም። ትናንትና እንግዲህ ለዩናይትድ እጅግ በጣም አስፈላጊ 3 ነጥብ ነበር። ነጥቡን 29 ያደረሰበት ጨዋታ ነበርና ይህንን ጉዳይ እንመልከተው። ሩበን አሞሪምም ይህንን ተናግሯል። አስፈላጊ ውጤት ነበር ብሏል።
አዎ፣ ትላንትና እንግዲህ የዚህኛው ሳምንት የፕሪምየር ሊግ የመጨረሻው ጨዋታ ነበር የተደረገው። የእሁድ 4 ሰዓት መርሃ ግብር ለፕሪምየር ሊግ ተመልካቾች ብዙ የተለመደ አይደለም። የሌሎች የአውሮፓ ሊጎችን ጨዋታዎች እናያለን። የጣሊያን፣ የስፔን እና የፈረንሳይ። በጀርመን አይደረግም ጭራሽ እሁድ 4 ሰዓት ጨዋታ። በሌሎች የአውሮፓ ሊጎች የተለመደ ነው። ለፕሪምየር ሊግ በእርግጥ ባለፉት ጥቂት ዓመታት ከ TV time slotting ከሚሉት ጋር ይደረጋል አልፎ አልፎ። እንደ እግር ኳስ ጨዋታ እሁድ 4 ሰዓት ላይ ላየው የምፈልገው አይነት የእግር ኳስ ጨዋታ አልነበርም ለኔ፣ እንደ performance ማለት ነው። ከሁለት ቡድኖች ዘግየት ብሎ የሚደረግ የፕሪምየር ሊግን ጨዋታ ለማየት ተጨማሪ energy ይፈልጋል መቼስ። ሌሎች ቀን ያየናቸው ጨዋታዎች ነበሩ። የሌሎች የአውሮፓ ሊጎችን ጨዋታዎችም እናያለን። በእኔ አስተያየት ከዚህ ውድድር ዘመን ደካማ ጨዋታዎች መካከል አንደኛው ነው። ምናልባት ደካማው ነው እኔ ካየኋቸው ጨዋታዎች እንደ መዝናኛ ማለት ነው። እንግዲህ አሁን ለማንቸስተር ዩናይትድ ድሉ በጣም አስፈላጊ ነበር በእኔ አረዳድ። ምክንያቱም አሁን ሁለተኛ ተከታታይ ድል ነው። በቀደም ሬንጀርስን አሸንፈው ነበር። እሁድ ፉልሃምን አሸንፈዋል። ፉልሃምን ከሜዳ ውጪ ማሸነፍ ያነሰ credit ሊሰጠው የሚገባ አይደለም። ምንም እንኳ ማንቸስተር ዩናይትድ እንግዳ በሆነ ሁኔታ ባለፉት አመታት ደካማ season ኦች ያሳለፈ እንኳ ቢሆን ወደ ክራቨን ኮቴጅ ሲሄድ ሁሌ በለስ ይቀነዋል። ያለፉት ስምንት ተከታታይ በክራቨን ኮቴጅ የተደረጉ ጨዋታዎችን አሸንፏል ከፉልሃም ጋር። ፉልሃም ባለፉት ጥቂት የውድድር ዘመናት አሰልጣኝ ማርኮስ ሲልቫ መልሶ ወደ ፕሪምየር ሊግ ካመጣው በኋላ ሌሎች ቡድኖችን ሲፈትን አርሰናልን አሁን ለምሳሌ ባለፈው የውድድር ዘመን አሸንፏል። በዚህ የውድድር ዘመን ነጥብ አስጥሏል። ሊቨርፑልን ምንም እንኳ ሊቨርፑል ለ70 ደቂቃ በ10 ተጫዋች ቢጫወትም ግን ሄዶ አንፊልድ ላይ አቻ ተለያይቷል። በሁለት አጋጣሚዎች ይመራ ነበር። ቼልሲን ብሪጅ ላይ ሄዶ አሸንፏል። ስለዚህ ቀላል ባላጋራ አይደለም ፉልሃም። በእርግጥ ግን ማንቸስተር ዩናይትድ ከዚህ ቡድን ጋር በጣም ጥሩ record አለው። ማሸነፋቸው performance ኡ ምንም ይሁን የቡድኑም በአጠቃላይ በጨዋታው ላይ ያየነው እንቅስቃሴም የማያዝናና ይሁን፣ ግን በዚህ ጊዜ ለማንቸስተር ዩናይትድ ማሸነፍ ጊዜ ይገዛል። ቢያንስ የሚቀጥለው ጨዋታ እስኪደረግ ድረስ ስለ ማንቸስተር ዩናይትድ የሚነገሩት ነገሮች አሉታዊ አይሆኑም። በማሸነፉ ብቻ የማሸነፍ አንደኛው ጥቅም የሚመስለኝ እሱ ነው። መሸነፉ ብቻ ሳይሆን በማንቸስተር ዩናይትድ magnitude፣ በዩናይትድ መጠን ያለ ቡድን ሲሸነፍ headline ኦቹ በሙሉ አሉታዊ ነው የሚሆኑት። ባህሪያዊ ነው። የፈለገውን ያህል ጊዜ የፕሪምየር ሊግ ሻምፒዮን ሳይሆን ይኑር፣ ያሻውን ያህል ጊዜ የቻምፒየንስ ሊግ ሳያሸንፍ ይቆይ፣ ከትልልቆቹ ዋንጫዎች ይራቅ፣ ግን ማንቸስተር ዩናይትድ ነው። በቢሊዮን ምናልባት በመቶ ሚሊዮኖች የሚቆጠሩ ደጋፊዎች አሉት ቢያንስ በዓለም ላይ። ግን ደግሞ በዛው በእንግሊዝም በብዙሀን መገናኛዎች በበቂ ምክንያቶች ስለ ማንቸስተር ዩናይትድ ብዙ coverage ይሰጣል። ግን አሁን በፕሬስ ቢያንስ ለሚቀጥሉ ጥቂት ቀናት የሚቀጥለው ጨዋታ እስኪደረግና ያ ጨዋታ የሚያመጣውን እለቱ ሲደርስ እናያለን። ግን ቢያንስ ያንን mood መቀየር ይችላል። አሁን ባለፈው ከብራይተን ጨዋታ በኋላ positive ነገሮች እንኳ በዛ ሰሞን ቢኖሩ እነዛን ማየት ሁሉ አስቸጋሪ ይሆናል። እና የማንቸስተር ዩናይትድ ተጫዋቾች በሙሉ አሰልጣኙ ከጨዋታው በኋላ በታሪክ ምናልባት መጥፎ የማንቸስተር ዩናይትድ ቡድን ሳይሆን አይቀርም አለ እና እሱ ራሱ ያንን ማለቱ ራሱ ሲያነጋግር ቀናትን አሳለፈ። ሁሌም ከመጣበት ጊዜ ጀምሮ ሩበን አሞሪም የሚለው አንድ ነገር ማሸነፍ ጊዜ ይገዛል የሚል፣ አሁን ጊዜ ይገዛሉ የማንቸስተር ዩናይትዱ አሰልጣኙም ተጫዋቾቹም ቢሆኑ ከነዛ አሉታዊ ፋታ ከማይሰጡ የፕሬስ ትችቶች፣ ከ social media meme ኦች ለጥቂት ቀናት ያርፋሉ። እሱ ነው ማለት የሚቻል የሚመስለኝ ከትላንትናው ጨዋታ በኋላ እንጂ የማንቸስተር ዩናይትድን progress በተመለከተ ይሄ ጠንካራ takeaway ዩናይትድ እንደዚህ የሆነ ነው ለማለት አይቻልም። ምንም ድምዳሜ ላይ ለመድረስ አይቻልም። ምናልባት አንድ የምሰጠው credit ካለ መከላከሉ solid ነበር። ከሌሎች ጨዋታዎች ይልቅ ዩናይትድ ብዙ ጊዜ okay ብዙ ሰዓት ኳስ መተው ሊሆን ይችላል። በቂ አማካዮች የሉትም። ሁለት ንጹህ አማካዮች ነው የነበሩት። ራሱ ብሩኖ ፈርናንዴስ ጥልቅ አማካይ ነው ወይ የሚለው ልንከራከርበት እንችላለን። ከኡጋርቴ ጋር በጥልቅ አማካይነት የተሰለፈ ሁለት ስድስት ቁጥሮች ነው አሰልጣኝ ሩበን አሞሪም የሚጠቀመው። ከእነሱ መካከል አንደኛው ብሩኖ ነው የነበረው። የበለጠ 10 ቁጥር ወይ በጣም ወደ ተጋጣሚ ቡድን ሳጥን ተጠግቶ የሚጫወት 8 ቁጥር አድርገን ስለምንወስደው እና ለጥልቅ አማካይነት የሚሆን የአጨዋወት ባህሪ ያለው ወይ የሚለው ጉዳይ አሁንም ድረስ አከራካሪ ስለሆነ ማንቸስተር ዩናይትድ በእሱን እንደ ጥልቅ አማካይ ከቆጠርነው ሁለት ጥልቅ አማካዮች ነበሩት። ከዛ በስተቀር የተቀሩት ተጫዋቾች ሶስት የመሀል ተከላካዮች፣ ሁለት wing back ኦች፣ ሁለት የክንፍ ተጫዋቾችና አንድ 9 ቁጥር ነው የነበሩ። ሁለት አማካዮች ብቻ ኖሮት አንድ ቡድን ጨዋታ በበቂ መጠን መቆጣጠር አይችልም። Wing back ኦቹ ከክንፍ ማጥቃት ይልቅ የመስመር መከላከል ዝንባሌያቸው የሚያደሉ ደግሞ ተጫዋቾች ሲሆኑ ብዙ progress አያደርግም ማለት ነው ማንቸስተር ዩናይትድ። ልክ ነው አሁን የሆይሉንድ የትላንትና performance እና በአጠቃላይ ወደ ዩናይትድ ከመጣበት ጊዜ ጀምሮ ደግሞ ይልቁን በዚህ ውድድር ዘመን ምንም እድገት እየታየበት ስላልሆነ ከጨዋታው በኋላ ብዙ ያነጋገሩ ካሉ ተጫዋቾች አንደኛው ሆይሉንድ እንደሆነ አውቃለሁ። ግን በዛ መንገድ ዩናይትድ እስከ 42ኛው ደቂቃ ድረስ አንድም ሙከራ ባላደረገበት ጨዋታ አጥቂዎችን መዳኘት ራሱ በጣም ከባድ ነው። Progress አያደርግም ወደፊት። ነገር ግን ብዙ አሉታዊ ነገሮች ማለት በ performance ኡ ጥሩ performance አይደለም በሚል ብዙ ነጥቦች ልናነሳ እንኳን ብንችል ግን ማሸነፉ ግን አስፈላጊ ነው። በምንም ሁኔታ by hook or by crook ማሸነፉ በጣም አስፈላጊ ነበር። እሱን ትልቅ credit መስጠት ያስፈልጋል። ተከታታይ ሁለት ጨዋታ ማሸነፏል። ስለዚህ mini momentum የሚሏት ትንሽዬ ተከታታይ ጨዋታ በማሸነፍ የሚፈጠር የ momentum መጀመሪያ ላይ ነው ብሎ ማለት ይቻላል። ግን እንዳልኩሽ ምሳ ለእኔ እንደ ኳስ ጨዋታ በጣም ደካማ ከሁለቱም ቡድኖች በኩል ማለት ነው፣ ከፉልሃምም ከማንቸስተር ዩናይትድም በጣም ደካማ ጨዋታ ነበር። ምክንያቱም የቆሙ ኳሶችን እንተዋቸው፣ የማዕዘን ምቶችን፣ የቅጣት ምቶችን እናውጣ። የተወሰኑ የጎል እድሎች ለምሳሌ ኮሊየር ከመስመር ያወጣው የዮአኪም አንደርሰን ሙከራ የቆመ ኳስ ሙከራ ነው። እንዲህ ያሉትን አውጥተን በጨዋታው ላይ ከሁለቱም ቡድኖች በኩል በክፍት ጨዋታ የተፈጠረው የኤክስጂ መጠን 0.52 ነው የነበረው ከሁለቱም ቡድኖች በኩል። የማንቸስተር ዩናይትድ የ open play xG የሚባለው የክፍት ጨዋታ expected goals 0.05 ነው የነበረው። እግር ኳስ ጨዋታ ነበር፣ okay፣ ግን በፍጹም ሰዎችን ከጠረጴዛ ከወንበራቸው የሚያዘልል አይነት የእግር ኳስ ጨዋታ ግን አልነበር። በጣም አሰልቺ ነበር። ብቸኛው ጎል የሳሳ ሉኪች deflection ያስፈልገው ነበር። On target ማንቸስተር ዩናይትድ ለመሞከር 78ኛው ደቂቃ ድረስ መቆየት ነበረበት። ያ ሙከራ ሲደረግ ማንቸስተር ዩናይትድ በጨዋታው ያደረገው አራተኛው ሙከራ ብቻ ነበር። Almost 80 ደቂቃ ሄዷል ጨዋታው ያ ሙከራ ሲደረግ። የመሀል ተከላካይ ነው ጎሉን ያስቆጠረው። አስፈላጊ ነው of course። ማንቸስተር ዩናይትድ አሁን ከአማድ በስተቀር ከክንፍ ተጫዋቾቹ በቂ ጎል አያገኝም። ከብሩኖ በስተቀር ከአማካዮቹ በቂ ጎል አያገኝም። በቂ የቆሙ ኳሶች ጎል አያስቆጥርም። ስለዚህ ይሄ አንድ በቅርብ ሳምንታት ቅድም እንደጠቀስሽውም የሲቲ ጨዋታ ላይ የማሸነፊያውን assist ያደረገው እሱ ነው። የሊቨርፑል ጨዋታ ላይ የመጀመሪያውን ጎል ያስቆጠረው እሱ ነው። የሬንጀርሱ ጨዋታ ላይ በቀደም ግሩም cross ለብሩኖ ፌርናንዴሽ አድርጓል ከ3 ከ4 ቀን በፊት። ትላንትና ደግሞ የማሸነፊያ ጎል አስቆጥሯል። ስለዚህ አንድ የሆነ source እያገኙ ነው ማለት ነው። በእነዚህ ጨዋታዎች አራት የጎል ተሳትፎ አለው። አራት የጎል ተሳትፎ አለው። ሶስቱ ከሜዳው ውጭ በተደረጉ ጨዋታዎች ናቸው። በሶስቱም ጨዋታዎች ማንቸስተር ዩናይትድ የ creativity ፈተና በነበረበት ጊዜ ነው ይህንን ያደረገው። አንድ positive ነገር ነው። ተከላካዩ step out እያደረገ፣ ምክንያቱም ኳስ ስንቆጣጠርና እሱ በዛ ዞን ሲገኝ አማካይ እኮ ማለት ነው አለ አሰልጣኝ ሩበን አሞሪም። በዛ ሰዓት እኛ ኳስ በያዝንበት ጊዜ የእኛ ተከላካይ ያንን ያህል ከኳስ ጋር ወደፊት ሄዶ ተጠግቶ የአማካይ ተጫዋቾች በሚገኙበት ዞን ላይ ይጫወታል ማለት በዛ የጨዋታው ምዕራፍ ውስጥ አማካይ ነው ማለት ነው። ስለዚህ ለእኛ አስፈላጊ ነው ከኳስ ጋር ምቾት ያላቸው travel የሚያደርጉ ወደፊት የሚሄዱ ተከላካዮችን ማግኘት በጣም አስፈላጊ ነው አለ። ግን እንደ እግር ኳስ ጨዋታ በጣም በጣም መጥፎ፣ አሰልቺ፣ በቂ creativity ያልነበረው ጨዋታ ነው። ሁለት አሰልጣኝ ሩበን አሞሪም ጆዜ ሞሪኞን እንደ inspiration አይቆጥርም። እንደ ትልቅ ምሳሌ ይቆጥራል፣ ግን tactical inspiration አድርጎ አያቸው። የበለጠ በተለይ የመልበሻ ክፍል handling፣ የ press handling እንደዚህ የመሳሰለው ነገር ላይ እንጂ በአጨዋወት የሞሪኞ ደቀ መዝሙር ነኝ አይልም። ግን ሞሪኞ ደግሞ ለሁሉም ፖርቱጋላውያን አሰልጣኞች፣ ባለፉት 20 ዓመታት ለመጡት ፖርቱጋላውያን አሰልጣኞች ትልቅ inspiration ነበር እና አንዴ ትዝ ይለኛል ክሪስታል ፓላስ ጋር መሰለኝ፣ ከሳም አላርዳይስ ክሪስታል ፓላስ ጋር ተጫወቱና ጨዋታው 0-0 አለቀ። ሁለቱም ቡድን አንዱ አንዱን cancel out አደረገው ብሎ ጠየቃቸው ጋዜጠኛና በጣም ተናደዱ። ይሄ 19ኛው መቶ ክፍለ ዘመን እግር ኳስ ከሚጫወት ቡድን ጋር እንዴት ይህንን ቡድን ታነጻጽራለህ ብለው ማለት ነው። ሁለት ብዙ የማጥቃት risk ባልወሰዱ ቡድኖች መካከል የተደረገ ጨዋታ ስለነበረ ነው። ስንት percent ኳስ እንቆጣጠር? 70% ይዘናል ኳስ። ያኛው ቡድን ነው 10 ተጫዋች ሳጥን ውስጥ አድርጎ ሲከላከል የነበረው። እንዴት cancelling out each other የሚል ሀረግ ትጠቀማለህ ብለው ሲናደዱ አስታውሳለሁ። ይሄኛው ለእኔ cancelling each other out ነው። በቃ በደንብ በቂ ማጥቃት risk የሌለበት። ዩናይትድ በዚህ ውድድር ዘመን ከአርሰናል ጋር በነበረው የፕሪምየር ሊግ ጨዋታ 41ኛው ደቂቃ ከ57ኛው ሰከንድ ነበር የመጀመሪያ ሙከራውን ያደረገው ኤምሬትስ ላይ በተደረገው የፕሪምየር ሊግ ጨዋታ። አንዳንዴ እንግዳ ነው። የትላንትናው ሌላ ለንደን ላይ የተደረገ ጨዋታ ነው። የመጀመሪያውን ሙከራ ሲያደርግ 41ኛው ደቂቃ ከ57ኛው ሰከንድ ነበር። እንዴት precisely እንደዛ እንደተቆጠረች አላውቅም። ኦፕታ አንድ አይነት data ሰጥቷል። ለምሳሌ እግር ኳስ ጨዋታ በጣም አሰልቺ ነበር። እሱን ማለት ያስፈልጋል። ጨዋታውን በተመለከተ እንግዲህ አንዱ ችግር ማንቸስተር ዩናይትድን በተመለከተ እንደሚታየኝ አንደኛ በቂ አማካዮች አልነበሩትም። ምክንያቱም ብዙ ጊዜ እንደምናስተውለው አሰልጣኝ ሩበን አሞሪም ከመጣበት ጊዜ ጀምሮ ከአጥቂው ቀኝና ግራ የሚጫወቱት ሁለቱ 10 ቁጥሮች የሚባሉት ወይም inside tens የሚሏቸው እነሱ ቢያንስ አንደኛው አማካይ ነበር። አንዳንዴ በግራ በኩል ብሩኖ ሊሆን ይችላል። ትናንትና ጋርናቾ ይዞት የተጫወተው ቦታ ማለት ነው። ብሩኖ ሊሆን ይችላል ወይ መጀመሪያ አካባቢ ማውንት ሊሆን ይችላል። እንዲህ አይነት ተጫዋቾችን ነበር እዛ ቦታ ላይ ይጠቀም የነበረው። አንደኛው ንጹህ የክንፍ ተጫዋች በአብዛኛው አማድ ግን ንጹህ ሳይሆን የ playmaking ችሎታ ያለው፣ በመስመሮች መካከል መጫወት የሚችል፣ የሜዳውን ማዕከላዊ ስፍራዎች ይዞ ሲጫወት ምቾት ያለው፣ under pressure መጫወት የሚችል አይነት ተጫዋች ነው። እንደ ጋርናቾ አይነት classic የክንፍ ተጫዋች አይደለም። ግን እንደ ክንፍ ተጫዋች እንቁጠረውና አንደኛው የክንፍ ተጫዋች ይሆናል። ጋርናቾም ሊሆን ይችላል እዛ ቦታ ላይ የሚጫወተው፣ ግን አንደኛው ንጹህ አማካይ ሆኖ ግን ወደፊት ተጠግቶ የሚጫወት 10 ቁጥር ሆኖ ነበር ይጫወት የነበረው። ትላንትና ግን ካስተዋልሽ አንደኛ ብሩኖ ወደ ኋላ ተሳበ፣ ከኡጋርቴ ጎን ተሰለፈ። ቅድም እንደጠቀስኩት ከራስሙስ ሆይሉንድ በቀኝና በግራ በኩል የነበሩ ተጫዋቾች ደግሞ ሁለቱም የክንፍ ተጫዋቾቹ ሁለቱም ንጹህ የክንፍ ተጫዋቾች ናቸው። ስለዚህ ጨዋታ control ማድረግ አትችይም በቂ አማካዮች ከሌሉ፣ ወይ ደግሞ invert የሚያደርጉ ሌሎች መሀል ላይ ለኳስ ቁጥጥር የሚስማሙ ተከላካዮች ወይም wing back ኦች ወይም የመስመር ተከላካዮች ያስፈልጋሉ። የማንቸስተር ዩናይትድ classic የመስመር ተከላካዮችን በዚህኛው በአዲሱ የአሰልጣኙ system አይጠቀምም። ስለዚህ sustained ለሆነ ጊዜ ኳስ ተቆጣጥሮ መቆየት ወይም ጨዋታ ተቆጣጥሮ መቆየት አይችልም ከኳስ ጋር። ትላንትና ደግሞ ይሄ የበለጠ ይባባሳል። ምክንያቱም ትላንትና ሜኑ ወደ ተጠባባቂ ወንበር ወርዶ ስለነበር የመጨረሻዎቹ ደቂቃዎች ላይ ተቀይሮ የገባው። ተቀይሮ በመግባትም ከኡጋርቴ መጎዳት በኋላ ቶቢ ኮሊየር ነው ቀድሞት የገባው፣ የበለጠ defensive አማካይ ነው በሚል ማለት ነው። እና ይሄ አንድ በቃ በግልጽ የምታየው የጨዋታ ቁጥጥር ችግር እንዲኖር ያደረገው በመጀመሪያ አጋማሽ የሚመስለኝ possession ኑ እኩል ነው ይገባኛል፣ ግን progress አያደርግም። አሁን በተደጋጋሚ ያነሳነው አንደኛው ችግር ትላንትና በሁለቱ አጋማሽ ቦታ ተለዋውጠዋል፣ ግን በድጋሚ ዳሎ እና ማዝራዊ ናቸው የማንቸስተር ዩናይትድ ሁለቱ wing back ኦች። ባለፈው ከሬንጀርስ ጋር አማድ ነበር አይደለም በቀኝ በኩል wing back ሆኖ የጀመረው። ግን ትላንትና እንደ ብዙዎቹ የፕሪምየር ሊግ ጨዋታዎች ሶስት የመሀል ተከላካዮችና ሁለት ተከላካዮች የሆኑ ተጫዋቾችን በመስመር አማካይ ስፍራ ነው የተጠቀሙ። አሁን ሁሌ የሚባለው በስፖርቲንግ ሊዝበን በነበረበት ጊዜ የመጀመሪያውን ቡድኑንም 2022 ላይ የፖርቱጋል ሊግ ሻምፒዮን የሆነው ቡድን ሲገነባም፣ ባለፈው የውድድር ዘመን የሀገሪቱ ሊግ እንደገና በድጋሚ ያሸነፈውን ቡድን ሲገነባ ተጫዋቾቹ የተለያዩ ናቸው፣ የመስመር አማካዮች ሆነው የሚጫወቱት ተጫዋቾች። ነገር ግን ስፖርቲንግ ሊዝበን ወደፊት advance ሲያደርግ የነበረው ከኳስ ጋር እየገፉ ወይም በ pass progress እያደረጉ ወደ ተጋጣሚ ቡድን የሜዳ ክፍል ይሻገሩ ወደ ሶስተኛ የሜዳ ክፍል የሚጠጉ የነበሩት ወይ ልክ እንደ ኢናሲዮ ወይም እንደ ሴባስቲያን ኳቴሽ ባሉት underlap በሚያደርጉ የመሀል ተከላካዮቻቸው በስተቀኝና በስተግራ በኩል የሚጫወቱ የመሀል ተከላካዮቻቸው ወይም በ wing back ኦቻቸው ነው የነበረው። ድሮም ቢሆን አማካዮቻቸው ጥልቅ አማካዮች ስለሆኑ ማለት ነው። ዦዋ ፓሊኛ ወይም ማኑኤል ኡጋርቴ አይነት በጣም defensive የሆኑ በ progressive pass ኦቻቸው የማይታወቁ 10 ሜትርና ከዛ በላይ ወደፊት በሚሄዱ Pass ኦቻቸው በማይታወቁ፣ በአብዛኛው የ sideway pass፣ የጎን pass በሚያደርጉ ተጫዋቾቹ አልነበረም progress ያደርግ የነበረው። ቀላል ነው። አሁን ፓትሪክ ዶርጉ የሚባለውን ተጫዋች ማምጣት ይፈልጋሉ። ዋናው ምክንያት out and out የ wing back ተጫዋች የለም። ስለዚህ ተጫዋቾቹ ራሳቸው የመሀል ተከላካዮቹ ብዙ ኳስ ይቀባበላሉ። ከዛ ለ wing back ኦቻቸው ይሰጧቸዋል። Wing back ኦች ወይም እነዚህ የመስመር አማካዮች የሚባሉት ሲጀመሩም ተከላካዮች ስለሆኑ የተጋጣሚን ቡድን ተጫዋች በአንድ ለአንድ ዳሎ ማዝራዊም አልፎ መሄድ አይችሉም። ምክንያቱም ክህሎታቸው እሱ አይደለም። ያንን ማድረግ ከፈለግሽ አማድን ነው እዛ ቦታ ላይ መጠቀም ያለብሽ። አማድን ደግሞ እዛ ቦታ ላይ ትጠቀሚበታለሽ ማለት ከተጋጣሚ ቡድን ሳጥን ታርቂዋለሽ ማለት ነው። የበለጠ አደገኛ በሚሆንበት፣ ሰሞኑን ብዙ ጎሎች ብዙ assist ኦች እያመረተ ካለበት የሜዳው ክፍል ርቆ እንዲጫወት ይደረጋል ማለት ነው። የ defensive imbalance ኡ ጉዳይ እንዳለ ሆኖ፣ ትጉ ሰራተኛ ቢሆንም፣ ታታሪ ቢሆንም ግን ደግሞ የመከላከል ጥንካሬ የማዝራዊን ወይም የዳሎን ያህል ሊሆን አይችልም። እሷ አንድ እርማት የሚያስፈልጋት balance ሳትሆን አትቀርም። አማድ እዛ ቦታ ላይ ወደፊቱም ብዙ የሚጫወት አይመስለኝም፣ በተለይ ሌላ ተጫዋች ማንቸስተር ዩናይትድ የሚያመጣ ከሆነ። እና ትልቁ ፈተና የነበረው እሱ ነው። በቃ በሌሎችም ጨዋታዎች እናየዋለን። ትላንትናም በድጋሚ እናየው ነበር። መጨረሻ ላይ ግን ያው የመጀመሪያው on target ነው ምሳ እንዳነሳሽው እና የጨዋታው ብቸኛው on target ነው። በቀደም ከብራይተን ጋር በነበረው ጨዋታም አንድ on target ብቻ ነበር ሞክሮ የወጣው፣ ብቸኛው ጎሉ የተቆጠረበት ማለት ነው። የመጀመሪያ አጋማሽ። ሁለተኛ አጋማሽ ላይ አንድም ኢላማውን የጠበቀ ሙከራ አላደረገም። ትላንትናም በድጋሚ ኢላማውን የጠበቀ የጎል ሙከራ አላደረገም። ለዚህ ነው የአሰልጣኝ አሞሪም ከጨዋታው በኋላ ያደነቃቸው የማንቸስተር ዩናይትድ ተጓዥ ደጋፊዎች attack, attack, attack እያሉ ይጮሁ ነበር። የማንቸስተር ዩናይትድ ማጥቃት በጣም ደካማ ስለነበር ማለት ነው። ግን የፉልሃም ማጥቃት እንደዛ ነው የነበረው። አሉት ጥሩ ጥሩ ተጫዋቾች። ኤሚል ስሚዝሮን አሰልፏል ትላንትና። አሌክስ ኢዎቢ የመጀመሪያ አሰላለፍ ውስጥ ተካቷል። ሂሜኔዝ ነበራቸው፣ ዊልሰን፣ ሮቢንሰን በጣም ብዙ ማጥቃት የሚወድ የመስመር ተከላካይ ነው። ቲሞቲ ካስታኝም ቢሆን ግን የፉልሃምን ማጥቃት ያው ስለ ማንቸስተር ዩናይትድ ስለሆነ ብዙ ጊዜ ስለ ትልቅ ቡድን ስለሆነ ብዙ ትኩረት የምናደርገው አነሳ እንጂ የፉልሃምም ልክ ተመሳሳይ ነው። ለዚህ ነው እኮ የሁለቱ ቡድኖች combined open play xG በጣምራ 0.52 የሆነ። It takes two to tango, it takes two to tango። ስለዚህ የሁለቱም ቡድኖች ማጥቃት እንደዛው ደካማ ነው። ለዚህ ነው ጨዋታው ብዙ spectacle ያልነበረው፣ ብቸኛው ኢላማውን የጠበቀ ሙከራ ነው የነበረው። ግን አስፈላጊ ድል ነው፣ በጣም አስፈላጊ ድል ነው። በሁለተኛው አጋማሽ ሁለቱን የመስመር አማካዮች ልበላቸው፣ አምስተኛና አራተኛና አምስተኛ ተከላካዮች ነው የምላቸው፣ ዳሎንና ማዝራዊን በዚህ አይነት እነሱ skill ልክ እንደ ኑኖ ሜንዴሽ ወይም እንደ ኬንዳ ወይም እንደ ፔድሮ ፖሮ ወይም እንደ አራውሆ በስፖርቲንግ ሊዝበን እንደነበሩ ተጫዋቾች አይነት characteristics ስለሌላቸው የማይችሉትን ነገር እየተጠየቁ ነው ብዬ አስባለሁ። ለዚህ ነው እዛ ቦታ ላይ specialist ተጫዋች የሚፈልገው። ግን ከማሸነፉ ባሻገር ሌላ አንድ positive ነገር መጠቀስ ካለበት የ clean sheet ጉዳይ ነው። ማንቸስተር ዩናይትድ በብዙ ጨዋታዎች ላይ ጎል ሳይቆጠርበት የመውጣት ችግር፣ አሁን አሰልጣኝ ሩበን አሞሪም ከመጣ በኋላ 17ኛ ጨዋታ ሁለተኛ clean sheet ብቻ ነው። በሁለት ጨዋታ ብቻ ነው ጎል ሳይቆጠርበት የወጣው። ስለዚህ አንድ በጎ ነገር ነው፣ ጎል ሳይቆጠርበት ወጥቷል። ሃሪ መጓየር ትላንት ጨዋታውን ጀምሮ ነበር። በቀደም የሬንጀርስ ጎል ላይ የአቻነት ጎል ሆኖ የነበረው ቅጽበት ላይ የነበረውን የመከላከል ድክመት ስናነሳ ነበር። ትላንትና ግን በ box defending dominant ተጫዋች ነው። በዚህ መደነቅ ያለበት ይመስለኛል። ትንሽ ማንቸስተር ዩናይትድ ከፍ ባለ የመከላከል መስመር ሲጫወት፣ በ higher defensive block ሲጫወት እሱ ሊሆን ይችላል የሚቸግረው። ግን የአየር ላይ ኳሶችን ማሸነፍ፣ የአንድ ለአንድ የአየር ላይ ፍልሚያዎችን ከሂሜኔዝ፣ አሁን ሂሜኔዝ ግዙፍና ረጅም ነው። እንደ ወልቭስ አንድ የሚገርም የውድድር ዘመን እንዳሳለፈበት አይነት ብቃት ላይ ላይሆን ይችላል፣ ግን ለመቆጣጠር በጣም የሚያስቸግር ተጫዋች ነው። በኋላም ሮድሪጎ ሙኒዝ ነው መሰለኝ ተቀይሮ የገባው። እሱም ከገባ በኋላ አንድ ሁለት እድሎች አግኝቶ ነበር። ልክ ነው፣ ግን ሃሪ መጓየር dominant ነበር። ሌሎቹ ሁለት የመሀል ተከላካዮችም እንደዚሁ ጥሩ ነበር። በሚያስገርም ሁኔታ ግን የ stat ኡም እየታየ ነበር መሰለኝ፣ 70ኛው ደቂቃ ላይ ለምሳሌ ማንቸስተር ዩናይትድም ፉልሃምም የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ touch አልነበራቸው። እና ደግሞ እግር ኳስ የምትጫወቹ በሁለቱ ሳጥኖች ውስጥ ልዩነት ለመፍጠር ነው። ሁለቱም ሳጥኖች ውስጥ activity አልነበረም እና ትንሽ ለመዝናናት ላሰበ ሰው አስቸጋሪ ነበር። ከዛ ውጪ ግን ያው በተከታታይ ጨዋታዎች ላይ አሰልጣኝ ሩበን አሞሪም ለርዕስነት የሚመቹ፣ ባለፈውም ለርዕስነት የሚመች ነገር ልንገራችሁ።
Headline ልስጣችሁ አለና የማንቸስተር ዩናይትድን ይህንን በታሪክ መጥፎ ቡድን ነው አለ። አሁን ትላንትና ባለፈው እንደዛ ብዬ ልክ አልነበርኩም። I think የሚዲያውም reaction በጣም ጠንከር ያለ ነበር የነበረው እና ሰዎች ያንን ያለበትንም መነሻ intention ራስን ነጻ ለማውጣት ነው፣ የተረከብኩት ቡድን እንደዚህ የሞተ ቡድን ነው ለማለት ነው፣ ራስን exonerate ለማድረግ ምንድን ነው፣ ለምንድን ነው እንደዛ ያለው? አስፈላጊ አይደለም ማለት ማንቸስተር ዩናይትድ በታሪክ ይሄ መጥፎ ቡድኑ አይደለም በጭራሽ። እነዚህ international ተጫዋቾች ናቸው። ማንቸስተር ዩናይትድ ውስጥ ጥሩ ላይጫወቱ ይችላሉ፣ ግን ሁሉም ከጥሩ ስምና ከከፍተኛ ኢንቨስትመንት በኋላ የመጡ ናቸው እና ሲፈርም አንዱ ወደ ማንቸስተር ዩናይትድ የመጣው ተጫዋች የተወሰኑትን ተጠራጥረናቸው ሊሆን ይችላል፣ ግን አብዛኛውን ጊዜ የማንቸስተር ዩናይትድ ደጋፊ ጥሩ ናቸው ብሎ ያሰባቸው ዝውውሮች ናቸው። ዩናይትድ ውስጥ አልሰራላቸው ማለት ድንገት መጥፎ ተጫዋቾች ናቸው ማለት አይደለም። በኋላ እሱ ከሬንጀርስ ጨዋታ በፊትም በኋላ ስለ ራሴ ነው የተናገርኩት ብሎ ነገሩን ማለዘብ ሞከረ። ትላንትና ደግሞ ስለ ማርከስ ራሽፎርድ ከጨዋታው በኋላ የተናገረው ነገር እና ስለ እድሜው፣ ዛሬ ልደቱ ነው፣ 40 ዓመት ይሆነዋል እና በዚህ ጊዜ ውስጥ እኮ 50 ዓመት መሰልኩ አለ። ወደ ዩናይትድ ከመጣው በኋላ በ2 ወር የ40 ዓመት ልደቱን የሚያከብር ሰው ሳይሆን በ10 ዓመት ከዛም በላይ የሸመገለ ሰው መሰልኩ ብሎ የስራውን ጫና፣ ማንቸስተር ዩናይትድን የስራውን ጫና ብቻ ሳይሆን በእንደዚህ አይነት አስቸጋሪ ወቅት ማንቸስተር ዩናይትድን ማሰልጠን ስላሳደረበት አካላዊ ተጽዕኖ ጭምር፣ አሁን መጀመሪያ አካባቢ የነበረውን ያንን ፈገግታ ታዩታላችሁ ምናምን ሲል ነበር ባለፈው። እየጠፋ ነው እሱ፣ ቆዳዬ እንደዚህ ነበር ምናምን ሲል ነበር ባለፈው። ልክ ኦባማ የአሜሪካ ፕሬዚደንት ከሆነ ከ4 ዓመት በኋላ አረጀ እኮ፣ የስራውን pressure ተመልከቱ እንደሚባለው እንደዛ ሲል ነበር። አንዱ ያው ትላንት ሁለተኛው ግን የማርከስ ራሽፎርድን ጉዳይ በተመለከተ ተጠይቆ ነበር። ያው አሁን የግድ መጠየቅ አለበት፣ ምክንያቱም የዝውውሩ የመጨረሻ ቀናት ላይ ነው ያለነው። ተጫዋቹ እስካሁን ድረስ አልለቀቀም። መጀመሪያ ወደ ኤሲ ሚላን፣ ወደ ቦሩሲያ ዶርትሙንድ የሚሆን ባይመስልም ባለፉት ጥቂት ቀናት ደግሞ ወደ ባርሰሎና ሊጓዝ ይችላል ሲባል ቆየና አሁንም ተጫዋቹ አልተዘዋወረም። 300 ሺህ ፓውንድ በሳምንት የሚከፈለው ነው። በዩናይትድ ውስጥ በስም ደረጃ ቢያንስ ተለቅ ያለ ስም ካላቸው ተጫዋቾች መካከል አንደኛው ርዕስ መሆኑ አይቀርም። ባህሪያዊ መሰለኝ እሱ። ለ11ኛ ተከታታይ ጨዋታ የመጀመሪያ የቡድኑ ለደቂቃም አልተጫወተም ሜዳ ውስጥ። አንድ የኒውካስል ጨዋታ ላይ ብዙ ቅጣት ስለነበሩ፣ ኡጋርቴን በቅጣት ምክንያት፣ ብሩኖ በቅጣት ምክንያት ስላልነበሩና squad ኡ ስለሳሳ፣ ማውንት ስለተጎዱ ብዙ ተጫዋቾች ያለታ ለማሟያነት ተጠቀመበት bench ላይ እንጂ አልተጫወተም እዛም ጨዋታ ላይ ለደቂቃም እንኳን። አሁን 11 ቪክቶሪያ ፕሌዘን ጨዋታ መሰለኝ ለመጨረሻ ጊዜ ሜዳ ውስጥ ያየነው ማርከስ ራሽፎርድን። ከዛ በኋላ 11 ጨዋታ ሆኖታል ለዩናይትድ ከተጫወተ ማለት ነው። አሁን ዛሬ January 27 ነው። የዝውውር ገበያው እስከ February 3 መሰለኝ የሚቆየው ካልተሳሳትኩ። ስለዚህ 5-6 ቀናት አሉ ከዚህ በኋላ ሊዘዋወር የሚችልበት። ወዴት ሊሄድ እንደሚችል ማወቅ በጣም አስቸጋሪ ነው። ግን ስለ መቼስ አሁን የዝውውር የመጨረሻ ጊዜ ላይ ነው ያለነው እና ካልተዘዋወረ ወደ ቡድኑ እንደገና reintegrate ማድረግ አለብህ መሰለኝ ብሎ ጠየቀ ጋዜጠኛ። ልምምድ ሜዳ ላይ 100% የማይሰጥ ተጫዋችን ከማሰልፍ፣ አቋሜን አልቀይርም። ልምምድ ሜዳ ላይ 100% የማይሰጥ ተጫዋችን ከማሰልፍ ጆርጅ ቪታል ባሰልፍ እመርጣለሁ አለ። የማንቸስተር ዩናይትድ የግብ ጠባቂዎች አሰልጣኝ ነው። 63 አመቱ ነው ወይም አመታቸው ነው የማንቸስተር ዩናይትድ የግብ ጠባቂዎች አሰልጣኝ እና አሁን headline ነው፣ ከጨዋታው በኋላ አነጋጋሪ የሆነ headline ነው እና outlandish ነው በጣም እንዲህ አይነት ነገሮች። ያው እንግዲህ አንዳንዴ ብዙሀን መገናኛዎች ላይ መጥቼ በታማኝነት የተናገርኩት ነገር ባለፈው ሳምንት እንዳደረግኩት ዋጋ ሲያስከፍል አያለሁ ብሎ ተናግሯል። በእርግጥ በሌላ አጋጣሚ ትላንትና press conference ብሎ ላይ ግን በድጋሚ እኔ የሚመስለኝ ልክ ነው፣ የማርከስ ራሽፎርድ ጉዳይ ዩናይትድ ውስጥ መቆየት አለበት ብሎ ብዙ የሚከራከርለት ያለ አይመስለኝም። ግን ባለፈው እንዳነሳሁት መውጣቱ ለማንቸስተር ዩናይትድ ስፖርታዊም ፋይናንሳዊም ጥቅም አለ። በተቻለ መጠን ተጫዋቹን ለማስወጣት ጥረት እየተደረገ እንደሆነ በጣም ግልጽ ነው። 11 ተከታታይ ጨዋታ ላይ አንድም ደቂቃ አልተጫወተም ማለት ስፖርታዊ ማብራሪያ ብቻ አይመስለኝም። ማለት በየቡድኑ ብዙ underperform የሚያደርጉ ተጫዋቾች አሉ።
ማለት በዚህ ጊዜ ውስጥ እሱ ለመጨረሻ ጊዜ ከተጫወተ በኋላ አንቶኒ የበለጠ ደቂቃ አግኝቷል። አሁን ለቋል ወደ ሪያል ቤቲስ። ስፖርታዊ ማብራሪያ ብቻ አይመስለኝም፣ ግን በምንረዳቸው ምክንያቶች ማንቸስተር ዩናይትድ ማርከስ ራሽፎርድን ከማንቸስተር ዩናይትድ ለመሸኘት active ጥረት እያደረገ ነው። ልክ ክረምት ላይ ታስታውሺ እንደሆነ ኤንዞ ማሬስካ ስለ አንዳንድ ቼልሲ ከቡድኑ ሊያሰናብታቸው ስለሚፈልጋቸው ተጫዋቾች በተደጋጋሚ ይናገር ነበር። በእኔ ልምምድ ውስጥ ቦታ የላቸውም፣ ቡድኑ የዋናው ቡድን ልምምድ ውስጥ እንኳ ለመሳተፍ አይችሉም እያለ አስተያየት የሰጠባቸው ተጫዋቾች ነበሩ። የሆነ ቡድን ወይም የሆነ ክለብ actively የሆኑ ተጫዋቾችን ለማስወጣት ሲሞክር የሚያደርገው ይመስለኛል። አሰልጣኙ እንዲህ አይነት ነገር እያደረገ ይመስለኛል። ትልቅ ዜና ነበር ትላንትና እሱ ከጨዋታ በኋላ አስተያየት መስጠቱ። ጎል አስቆጣሪው ሊሳንድሮን በተመለከተ ቅድም እያነሳን ነበር አይደለም? ቅድም በአንዳንድ ጨዋታዎች ላይ የሚወርዳቸው tackle ኦች ግን እንግዳ ናቸው። ትላንትና ከትራኦሬ ጋር፣ አዳማ ትራኦሬ ጋር የመጀመሪያው ጨዋታ፣ በነገራችን ላይ የዚህኛው ሳምንት የፕሪሚየር ሊግ ጨዋታዎች የመጀመሪያው ሳምንት ጨዋታዎች reverse ጨዋታዎች ናቸው። የፕሪሚየር ሊግ የመጀመሪያው ሳምንት ዩናይትድ 1-0 በዮሹዋ ዚርክዜ ጎል አማካኝነት አሸንፎት እንደነበር ፉልሃምን እናስታውሳለን። በኦልትራፎርድም እንደዚሁ 1-0 የተጠናቀቀ ጨዋታ ነበር ያኛውም ጨዋታ። እና ከዛ ጨዋታ በኋላ በሊሳንድሮ ማርቲኔዝ በኩል ወደ ጂም ላኩት አይደለም ብሎ ተናግሮ ነበር። ከዛ ጨዋታ በኋላ እና ለሚዲያ ነበር ደግሞ ይሄንን የተናገረው። ችግር የለውም ወንድም አለም፣ በመልሱ ጨዋታ እንገናኛለን ደግሞ የሚል የኢንስታግራም post ነበረው አዳማ። እና ትላንትና በሁለቱ ተጫዋቾች መካከል ያ ቅሪት ከኦልትራፎርድ ጀምሮ ወደዚህ የተሸጋገረ የመቃቃር ቅሪት ነበር። እና tackle ኡ ከክሪስታል ፓላስ ጋር ዳይቺ ካማዳ ላይ የወረደው አንድ tackle ነበር ሊሳንድሮ ማርቲኔዝ። እኔ አሰልጣኝ ሩበን አሞሪም ተጠይቋል ስለዚህ tackle። ሁለቱም ማርኮ ሲልቫም አሞሪምም በደንብ አላየነውም አሉ። በእርግጥ በጨዋታ ውስጥ በቀጥታ ለማየት፣ notice ለማድረግ ያስቸግራል። ሌሎች footage ኦች ስታይ ነው የምትረጂው። ለካርድ ሊዳርግ የሚችል እንግዳ የሆነ የሸርተቴ ቴክኒክ ነው። ሸርተቴም ለማለት ያስቸግራል። አሁን የዳይቺ ካማዳ ላይ የሰራው አይነት ጥፋትን ምን አይነት ቴክኒክ እንበለው? Tackle ነው ምንድን ነው አልገባ፣ two footed tackle የሚሉት ነው፣ ምን እንደሆነ ለመረዳት ያስቸግራል በጣም። ዩናይትድ ትላንትና ዋጋ ሊያስከፍል ይችል የነበረ ነው። 30 ደቂቃ ይቀረው ነበር ጨዋታው። አሁን አንዳንድ አርጀንቲናያን ተከላካዮች ላይ የምታየው የክርስቲያን ሮሜሮ ላይ ታያለሽ። በጣም ስሌት የጎደለው risk ታያለሽ። እና ትላንትናም ልክ ነው፣ ጎሉን አስቆጥሯል። ትልቅ deflection ነበረው። ማን ያውቃል deflection ባይኖረው on target ይሁን አይሁን አስፈላጊ ነበር። On target እንለዋለን ጎሉ ስለተቆጠረ፣ ግን አስፈላጊ ነበር የእሱ intervention። ቅድም አንስቼዋለሁ። የእሱ በተለይ ደግሞ ዩናይትድ ከሌሎች የሜዳ ክፍሎች በቂ ጎል፣ በቂ assist ኦች እያገኘ ስላልሆነ ግን እንዲህ አይነት risk ኦች ይወስዳል። እና ተጠይቆ አሰልጣኙ ለ2 ወር፣ ላለፉት 2 ወራት የበለጠ aggressive መሆን አለብን፣ የበለጠ መፋለም አለብን ስል ከከረምኩ በኋላ ሊሳንድሮን የበለጠ መፋለም የለበትም ማለት ከዚህ በፊት ስናገራቸው ከቆየኋቸው ነገሮች ጋር መቃረን ማለት ነው። እንደዛ ማለት አልፈልግም ብሎ ግን ሌላን ተጫዋች aggressive በመሆንና ሌላን ተጫዋች ላለመጉዳት በመጠንቀቅ መሀል ሚዛን መጠበቅ ያስፈልጋል። ግን ማሸነፍ የሚፈልግ ተጫዋች ነው አለ። ግን አንዳንድ እንዲህ አይነት ነገሮች ያደርጋል ትላንትና። ምክንያቱም አንዳንድ አርቢትሮች active contact ኡ ተጫዋቹና ማለት tackle የወረደው ተጫዋች ያንን ጥፋት የሰራው ተጫዋችና ሰለባው መሀል አካላዊ ንክኪው እንኳ minimal ቢሆን intention ኑ አደገኛ ነው በሚል ተጫዋች በቀይ እንደሚያስወጡ እናውቃለን። ብዙ ያከራከርም ቀይ ካርድ አይተናል በዚህ ሳምንት በፕሪሚየር ሊግ። መጠንቀቅ ያለበት ይመስላል። ማንቸስተር ዩናይትድ ሌላ ተጫዋች በቀይ ማጣትን afford አያደርግም። ከተጫዋቹ ጋር መጎናተሉ እንደነበር ይታወቃል። ዞሮ ዞሮ የ performance ጥያቄ ቢኖርበትም ዩናይትድ አሸንፏል። ትልቁን ስዕል በተመለከተ ብዙ የሚቀይረው ነገር ላይኖር ይችላል፣ ግን በጣም በጣም አስፈላጊ 3 ነጥብ ነበር። አጥቂዎቹ እናንሳና ልጨርስ። ሆይሉንድን ትላንትና ሆይሉንድ አንድም የጎል ሙከራ አላደረገም። ትላንት ስድስት pass ኦች ብቻ ነው ያቀበለው። አንድ ሰዓት ገደማ ሜዳ ውስጥ ቆይቷል። ስድስት pass ኦች ብቻ ነው ያቀበለው። 11 ፍልሚያዎች ላይ ተሳትፎ ዘጠኙን ተሸንፏል።
11ዱን ፍልሚያዎች ተሳትፎ ዘጠኙን ተሸንፏል። እኔ የእሱ ችግር ብቻ አይመስለኝም። በአጠቃላይ ማንቸስተር ዩናይትድ ባለፈው 10 12 ዓመት የተለያዩ ጥረቶች አድርጓል የአጥቂ ችግሩን ለመቅረፍ። በዝውውሮች ለምሳሌ ለ10 ዓመት ልምድ ያላቸው አጥቂዎች ለማምጣት ሞክሮ አንዳንዶቹ ለአጭር ጊዜ መፍትሄነት ስለመጡ ከመጡበት ዓላማ አንጻር ጥሩ አገልግሎት የሰጡ ተጫዋቾች ነበሩ። ኤዲንሰን ካቫኒ፣ ዝላታን ኢብራሂሞቪች አይነት ተጫዋቾች። አንዳንዶቹ ደግሞ ለአስቸኳይ የበለጠ የ emergency ፍላጎት የፈረሙ ተጫዋቾች ነበሩ። ቫውት ቬሆርሽት፣ ኦዲዮን ኢጋሎ ደግሞ በከፍተኛ ገንዘብ የመጡ ተጫዋቾች ነበሩ። በቅርብ ጊዜ ራሱ ሆይሉንድን፣ ሉካኩን አይነት ተጫዋቾች እዚህ ውስጥ ማካተት ይቻላል። ግን እነዚህን ሁሉ ዝውውሮች ማንቸስተር ዩናይትድ አድርጎ የረጅም ጊዜ አስተማማኝ አጥቂ ማግኘት አልቻለም። አሁን ዚርክዜም ይሰለፍ ሆይሉንድ፣ ሁለቱም ተጫዋቾች ላይ የ performance ችግር አለ። አሁን ከአታላንታ ከመጣበት ጊዜ ጀምሮ የዩናይትድ አጠቃላይ የማጥቃት structure ችግር እንዳለ ሆኖ አሁን ዩናይትድ እንግዲህ ባለፉት 10 season ኦች ወይም 11 12 season ኦች ከ70 በላይ ጎል ያስቆጠረው በአንድ season ብቻ ነው። በአንድ season ብቻ ነው ከ70 በላይ ጎል ያስቆጠረው። ከዛ በስተቀር ያለፉትን ሁለት season ኦች ማየት ይቻላል። 58 እና 57 ጎል ያስቆጠረው። ያው የፈጠራ ችግር፣ ያው ጎል የማስቆጠር ችግር በዚህኛውም የውድድር ዘመን ቀጥሏል። ባለፈው የውድድር ዘመን በ top half በሚባለው ከ10 እስከ 1፣ ከ1 እስከ 10 በጨረሱ ቡድኖች መካከል አነስተኛውን ጎል ያስቆጠረው ማንቸስተር ዩናይትድ። አሁንም ያው ጎል የማስቆጠር ችግር አለ፣ የመፍጠርም ችግር ግን አለ። ማንቸስተር ዩናይትድ 42ኛው ደቂቃ ድረስ የጎል ሙከራ አላደረገም ከተባለ አጥቂዎች የቡድኑ የማጥቃት አጨዋወት አትራፊዎች ወይም ሰለባዎች ናቸው። የተጫዋቹ የ performance ጥያቄ እንዳለ ሆኖ ግን የዩናይትድ የመፍጠር ችግር ግን አጥቂዎችን ሰለባ ያደርጋቸዋል። በአጠቃላይ ግን ተጫዋቹ ከፈረመበት ጊዜ ጀምሮ እንግዲህ ወደ 70 ስንት 72 ሚሊዮን የወጣበት ሲመጣ ካልተሳሳትኩ፣ አንድ stat እያየው 48 የፕሪሚየር ሊግ ጨዋታዎች አድርጓል። ከ48 የፕሪሚየር ሊግ ጨዋታዎች በ36ቱ ጎል አላስቆጠርም። አሁን ደግሞ ዚርክዜ ሶስት የፕሪሚየር ሊግ ጎሎች ነው በዚህ ውድድር ዘመን ያስቆጠረው፣ ሌላኛው አጥቂ ማለት ነው። እንዴት እንደሚፈታ አላቅም። ግን ዚርክዜን በተመለከተ እኔ ሁሌ የምጠቅሰው አንድ ማን ነው ሆይሉንድን በተመለከተ ዚርክዜ የ style ጉዳይም ነው። ሲጀመርም የ20 ጎል አጥቂ ወደ መሆን የሚያድግም አይመስለኝም። ከሆነለት እንደ ሴሪያ ባለፈው የውድድር ዘመን ጥሩ season እንዳሳለፈው እንኳ ከተጫወተ እንደ ቦቢ ፈርሚኖ አይነት fake nine ሊሆን ይችል ይሆናል እንጂ የ20 ጎል አጥቂ አይሆንም። የጨዋታው characteristics እንደዛ አይደለም። Cross attack የሚያደርግ አጥቂ አይደለም። የሳጥን presence ኡ በጣም አነስተኛ የሆነ አጥቂ ነው። የሆነ ጊዜ 30 ጎል ያስቆጥራል ከተሻሻለ ካደገ ለማለት ወይም በጣም እንደገና deprogram መደረግ አለበት ሌላ አይነት ተጫዋች እንዲሆን። እሱ ደግሞ በጣም ከባድ ይመስለኛል። ሆይሉንድ ግን ሲመጣም ዚርክዜ በመጨረሻው season ለቦሎኛ ካስቆጠረው ጎል ያነሰ ጎል ለአታላንታ አስቆጥሮ ቢመጣም ግን evolve ሲያደርግ የበለጠ ጎል አስቆጣሪ እንዲሆን፣ cross ኦች እንዲያጠቃ፣ የተጋጣሚ ቡድን ጀርባ ላይ ያሉ ክፍት ቦታዎችን እንዲያጠቃ ይጠበቅ የነበረ ተጫዋች ነው። አንድ ሁሌም interesting የሆነ ነገር ተናግሮ ነበር አንዲ ኮል ምጠቅሳት ኦቨርላፕ ላይ ቀርቦ፣ ያው የዩናይትድ ትልቅ አጥቂ ነበረ። ምን ትመክረዋለህ ለሆይሉንድ ተብሎ ተጠይቆ ወደ ቻናሎች ለምን አይሮጥም? ወደ ክፍት ቦታዎች ለምን አይሮጥም? ለምንድነው ጊዜውን ከመሀል ተከላካዮች ጋር እየታገለ የሚያሳልፈው? ለምን ይህንን ያደርጋል? እኔ speed አለው እና ለምን space ኦች እንደማያጠቃ አላውቅም። እኔ የምመክረው እሱን ነዋል። ይህንን ብዙ አያደርገውም። የማያደርገው ባለመቻል ቢሆን ጥሩ ነበር። ፍጥነት ስለሌለው ቢሆን ኖሮ ጥሩ ነበር። ሲመጣ ከተነገሩለት ነገሮች መካከል አንደኛው የፍጥነቱ ጉዳይ ነው። ደግሞ የአታላንታን ክሊፖቹን እንኳ ብታይ አንድ ላትሲዮ ላይ ያስቆጠረው የሚገርም ጎል ነበር። ከ sprint በኋላ ነው ያንን ጎል ያስቆጠረው። Pass ኦቹ አይመጡም አንድ ነገር ነው፣ ግን pass ኦቹ እንዲመጡ invite ለማድረግ ወደ space መሮጥ ያስፈልጋል። ማንቸስተር ዩናይትድ አሁን የሌለው ወደ ክፍት ቦታዎች በሚገባ መሮጥ የሚችሉ ተጫዋቾች ነው። አሁን ካርላንካ የሚባል ተጫዋች ምን አለ? ማን ነው ጋዜጠኛ፣ ሜትር ከ91 ነው ቁመቱ፣ በጣም ረጅም ነው።
100 ሜትርን ከ11 ሰከንድ በታች የጨረሰ ፈጣን ነው። ባለፈው የውድድር ዘመንም top speed በቀጥተኛ መስመር በማስመዝገብ አንደኛ ነው። ከዳሎ በልጦ 35 ኪሎ ሜትር በሰዓት አስመዝግቧል። So እነዚህ physical potential ኦች አሉት። ከሆነም እንደው ላፋለው ታገላለው ከሆነም ሀሳቡ ማሸነፍ አለበት ብዙ የፕሪሚየር ሊግ ተጫዋቾችን፣ ምክንያቱም ረጅም ነው፣ በጣም ረጅም ነው። የበለጠ ሰውን ተክለ ቁመናውን፣ ግዝፈቱን፣ ፍጥነቱን መጠቀም አለበት ማለት ነው። ትላንትና የፉልሃም ሁለቱ የመሀል ተከላካዮች ከእሱ ጋር ረጅም ጊዜ ያሳለፉት፣ በአካላዊ ፍልሚያ ያሳለፉት ተከላካዮች ከእሱ ያነሱ ናቸው በቁመት። ካልቪን ባሲ ሜትር ከ85 ነው። ዮአኪም አንደርሰን okay ከሱ እኩል ነው ልበለው፣ ሜትር ከ92 ነው። ሁለቱም በቀላሉ ነበር bully ያደርጉት የነበሩት። ግን የአንዲ ኮልን ምክር መስማት ቢችልና የበለጠ ወደ space ኦች፣ የበለጠ ወደ ቻናሎች ቢሮጥ፣ በአታላንታ የነበረው ተጫዋች እና ዩናይትድን ለዛ አይነት ኢንቨስትመንት የጋበዘው አጨዋወት ልክ እንደ target man፣ ይሄ ምን ያህል የአሰልጣኝ ትዕዛዝ ነው፣ ምን ያህል የተጫዋቹ ዝንባሌ ነው የሚለውን አላቅም። ምክንያቱም አንዳንዴ ተጫዋቾችን በግዝፈታቸው ምክንያት የተለየ እንትን ብያኔን እንበይናቸዋለን። ለምሳሌ ሉካኩ ልክ ነው እኮ፣ ግዙፍ ነው። በግዝፈቱ ምክንያት ብቻ ግን target man ተደርጎ ነበር ይታይ ነበረው። በኤቨርተን 25 ጎል ያስቆጠረበት ወደ ዩናይትድ ከመዘዋወሩ በፊት የነበረው የመጨረሻው season ላይ በፍጹም target man ሆኖ አይደለም፣ ጀርባውን ለጎል ሰጥቶ የሚጫወት ተጫዋች አልነበረም። እንዲሁም ብዙ ጊዜ ከቀኝ የሚነሳ የክንፍ ተጫዋች ነው የነበረ፣ space የሚያጠቃ የክንፍ ተጫዋች ነው የነበረው። ጆዜ አዲስ ድሮግባ መስራት ፈለጉና target man አደረጉት። አሁን ይሄ የተጫዋቹን talent profile በደንብ understand አለማድረግ ነው። ትልልቅ አሰልጣኞችን ቢሆኑ አጠቃቀማቸውን ታይና ሌላ ቦታ ደግሞ ሲጫወት፣ አሁን ኮንቴ የገባው አንድ ነገር እሱ ነው። ኮንቴ target man እንዳልሆነ አውቋል። አሁን even ፍጥነቱም ቀንሶ ምናምን ጭምር እንደ typical target man አይደለም የሚጫወተው። አሻሽሏል የ hold up አጫወቱን ምኑን ምኑን፣ ግን እንደዛ አልነበረም። ሆይሉንድ እንደዛ ተነግሮት ከሆነ አላውቅም፣ ግን ተነግሮት ከሆነ የእሱን ጥንካሬ እየተጠቀመበት አይደለም ማለት ነው ማንቸስተር ዩናይትድ በአሞሪም ይሁን በቴንሃግም ስር ቢሆን። እና ትላንትና ጨዋታ ውስጥ የመጀመሪያ አጋማሽ ላይ 17፣ ስለ ሀላንድ ብዙ ኳስ አለመንካት እናነሳለን። በጨዋታ ውስጥ አይሳተፍም እኮ እንላለን። ሆይሉንድ ከሀላንድ ያነሰ ነው የሚሳተፈው ጨዋታ ውስጥ። Touch ኦቹ ምናምን average ኡን ብትወስጂ በፕሪሚየር ሊግ አነስተኛ ኳስ የሚነካው 9 ቁጥር ሆይሉንድ ነው። ትላንትና 17 ኳስ ብቻ ነው የነካው። ስምንት ጊዜ ኳስ ተበላሽቶበታል በመጀመሪያው አጋማሽ ብቻ። ዚርክዜ hold up አጫወቱ ምናምን የተሻለ ነው፣ ምንም ጥያቄ ላይ። በሁለተኛው አጋማሽ ተቀይሮ ሲገባ የሆኑ ለውጦች ጨዋታ ሲጀምር መሰለኝ ያን ያህል አይን ውስጥ የሚገባ ተጽዕኖ ማሳደር የሚያቅተው። እና ሁለቱም ተጫዋቾች ግን አንድም ኢላማውን የጠበቀም የሳተ ሙከራ አላደረጉም በትላንትናው ጨዋታ። ይሄ አንዳንዱ ከዩናይትድ አጠቃላይ መፍጠር ችግር ጋር፣ ሌላውን ካለፉት 10 ዓመታት ያልተሳኩ የዩናይትድ ዝውውሮች ጋር ልናገናኘው እንችላለን። ሌላ ያልጠቀስነው ነገር ያለ አይመስለኝም ይህን ጨዋታ በተመለከተ። ስለዚህ አሸንፏል። ዩናይትድ 12ኛ ሆነ መሰለኝ፣ ወደ 12ኛ ደረጃ ከፍ ብሏል። ያው ደንበኛ የ mid table ጨዋታ ነው። ግን እንዲያውም አንድ ዳንኤል ስቶሪ ይባላል በፊት አለ ልክ 4 ሰዓት ላይ የላሊጋ ጨዋታዎች አንዳንድ ጊዜ እንደዚህ ጨዋታዎች ነበሩ። ስፖርቲንግ ሂሆን ከምናምን የሆነ ቡድን ጋር ሲጫወቱ እንዳሉ አይነት አሰልቺ ጨዋታዎች አይነት ይለዋል። ፉልሃም ከዩናይትድ ይበልጣል። ዩናይትድ 12ኛ ነው፣ ግን ለቻምፒየንስ ሊግ ቦታ አሁንም በጣም ሩቅ ነው። ከሲቲ የ12 ነጥብ ርቀት አለው። So season ኡ በጣም ደካማ ነው፣ ግን አስፈላጊ ድል ነበር ማለት ይቻላል።
አዎ፣ ቀጥላለን አድማጮቻችን። አሁንም
አስተያየት ካለሽ ግን ስለ ጨዋታው?
አይ፣ ያወራ ነበር አይደለ? ያው ጥሩ ጨዋታ አልነበረም። በተለይ ለገለልተኛ ደጋፊ እንደው በዛ ሰዓት አምሽቶ እንደዚህ አይነት ኳስ አይቶ በጣም አዎ፣ የማይገባ መስዋዕትነት ይመስላል።
ያልተገባ መስዋዕትነት።
ጨዋታ ላይ የተመለከትነው እንደዚህ ነው። የተሻለ ቡድን አልነበረም አይደል? ቢያንስ አንዱ ቡድን እንኳን ጥሩ ሆኖ የሆነ የተለየ ነገር ይፈጥራል ያልንበት አይነት ጨዋታ።
የኮሊየርን ግን በደንብ አላነሳሁት መሰለኝ። ከጎል መስመር ላይ clear ያደረጋት ኳስ ለምን እንደዘለልኩት አላውቅም። ምክንያቱም በጣም critical የጨዋታው ነጥብ ነው። ተቀይሮ ትላንትና ተቀይሮ ገባ። ሶስት የመከላከል አክሽኖች ላይ ተሳተፈ። ግን ትልቁ ነጥብ የ goal line clearance ነበር። ጎል ነው በቃ goal bound ነበር የዮአኪም አንደርሰን ሙከራ። ከጨዋታው በኋላ ሩበን አሞሪም ልምምድ ላይ ሲያደርገው አይቻለሁ አለ አንድ ጊዜ ከ goal line። አሽሊ ኮል በፊት እንደዛ ጎበዝ ነበር፣ እንዴት እንደሆነ አላውቅም። የ instinct ማንበብ ይጠይቃል።
እዛ ቦታ ላይ ሆኖ ለመገኘት። ምክንያቱም አሁን በቆሙ ኳሶች ላይ far post፣ near post ላይ ተጫዋቾች ማቆም ቀርቷል። የ numerical disadvantage ስለሆነ የበለጠ በዞን ነው የሚከላከሉ። አንዳንድ ቡድኖች ነው ሲያደርጉ የምናየው። እንደዛ ማድረግ የተለመደ አይደለም። ስለዚህ እንደ ድሮ የ goal line clearance ብዙ አናይም። ከመስመር ላይ ኳስ ማጽዳት ከስንት አንዴ ነው የምታየው። ድሮ በእኔ የኳስ የማየት ረጅም ልምድ አይ ነበር እንደዛ። አሁን የሚመስለኝ ከ set piece የመከላከል አይነት ጋር፣ ከቆሙ ኳሶች የመከላከል አይነት ጋር የሚገናኝ ነው። በጎሉ ጥግና ጥግ የሚቆሙ ተጫዋቾች የሉም አሁን፣ so ብዙ አታይም የ goal line clearance። የትላንትናው አደጋውን ማየት በዛ የሰከንድ ቅጽበት ውስጥ ትክክለኛው ስፍራ ላይ መገኘትን ይጠይቅ ነበር። ኦናና ሊያድን የሚችልበት ምንም እድል አልነበረው እና ከጨዋታው በኋላም ትጋቱን፣ ትህትናውን፣ የስራውን መጠን ጨዋታ ላይ ጨዋታው ካለቀ በኋላ ሜዳ ውስጥ ሲናገሩ ሰምተሻቸው እንደሆነ ሊሳንድሮ ሲያደንቀው ነበር እንደዛ እያለ እና በጣም እንትን አደረገው። ምንድን ነው፣ በስሜት ወሰደው ነገር፣ overwhelm አደረገው። ይህንን ስለ እኔ የተናገረው የዓለም ዋንጫ አሸናፊ ነው እና ትርጉም ሰጠው። ግን ዩናይትድ 1-0 ካሸነፈ በሱ ምክንያት ነው ያሸነፈው። ከዩናይትድ ጎል መቆጠርም በኋላ ሌሎች አጋጣሚ ከዚህኛው አጋጣሚ በስተቀር ሮድሪጎ ሙኒዝ በተለይ አንድ ሁለት ደህና ደህና አጋጣሚዎች አግኝቶ ነበር። ፉልሃም ደህና የሚባሉትን የጎል እድሎች የፈጠረው ዩናይትድ ጎል ካስቆጠረ በኋላና ጨዋታው እየገፋ በሄደበት ጊዜ ነው። ኦናና ያን ያህል ትርጉም ያለው ሙከራ አላዳነም። ግን የኮሊየር ግን የሚገርም clearance ነው የነበረው። አሁን ዩናይትድ አሸንፏል ብለን እንድናወራ ያደረገው የእሱ በትክክለኛው ሰዓት ያንን የዮዋኪም አንደርሰንን የሚገርም በጭንቅላት የተደረገ ሙከራ ከጎሉ መስመር ላይ ሆኖ ማጽዳቱ ነው። እሱን አለመናገር ማለት የሊሳንድሮ ማርቲኔዝ ጎል አስፈላጊ ሆነውን ያህል የኮሊየር ኳሱን ከመስመር ላይ ማውጣት አስፈላጊ ነበር።
አሁን እንግዲህ በተደጋጋሚ መሰለፍ እድል እየተሰጠው ነው፣ እንደሚገባው እያሳየ ያለ ይመስላል አይደል? ዩናይትድ ጥሩ አይሆኑ እንጂ በግል ግን ጥሩ እየተንቀሳቀሰ ያለ ተጫዋች ይመስላል።
በቀደም እንዳነሳ ነው ከካሴሚሮ ለምሳሌ ሌላ senior ተጫዋች ነው አይደለም? እና ትላንት bench ላይ ከነበሩ ተጫዋቾች ኡጋርቴ ሲወጣ ተፈጥሯዊ ተተኪው ካሴሚሮ ነው። በልምድም ይሁን በሚናም ይሁን ካሴሚሮ አሁን ለማሟያነት ነው bench ላይ የሚቀመጠው። የቡድን የሆነ ሰባት ስምንት ተጫዋች bench ላይ ማድረግ ስላለበት ነው የሚቀመጠው። እቅድ ውስጥ የለም። እንደው የጉዳት crisis ካልመጣ በስተቀር አሁን አሰልጣኝ አሞሪም የሚያሰልፈው አይመስልም። ከኒውካስል ጨዋታ በኋላ ተጫውቶ አያውቅም ትላንትና እና ይሄኛውን ተጫዋች ግን በቅርብ ጊዜ energy ም ይሰጣል፣ ወጣት ነው። ያ youthful exuberance የሚሉት አዲስ ተጫዋች ሲመጣ የሚሰጠው energy ምናምን አለ እና ደግሞ የአካዳሚ ተጫዋች ነው። Pre-season ላይ ነበረ ባለፈው ስንጠቅስ እንደነበረው የበለጠ ለሱ እድል የወደፊቱ ተጫዋች ነው። ምን ያህል ያድጋል እናያለን። ግን ከካሰሚሮ፣ ከብራዚል international፣ በስፍራው ባለፈው 10 12 ዓመት ከነበሩ ትልልቅ ተጫዋቾች ይልቅ ይህንን ተጫዋች ነው አሰልጣኙ የበለጠ እያመነ ያለውና አምሳ እንዳነሳሹ ቀስ በቀስ እድል እየተሰጠው ቆይቷል። አሁን ደግሞ ትላንትና እንዲህ አይነት በጨዋታ ውስጥ የጨዋታ ውጤት ልዩነት የፈጠረ ጣልቃ ገብነት ነበረው። ስለዚህ አሰልጣኙ የበለጠ እንዲያሰልፈው ያበረታታው ይሆናል።
አሁን እንግዲህ እሱን ቀጣዮቹ ጨዋታዎች ላይ ደግሞ እንመለከታለን። አጋሮችም አሉን አብረውን እየዘለቁ ያሉት።